በጣም ቆይቻለሁ።
መሬት ላይ ምን ትሰሪያለሽ?
አሁንማ አንዱ ውርጋጥ ሰተት ብሎ ገብቶብኝ ነበር።
እያለከለክሽ እኮ ነው፣ እየሮጥሽ ነበር እንዴ?
አደይ። ኧረ እትዬ፣ እኔ እኮ ምን ልታዘዝ እያልኳት ነው የተጣራችው እንጂ እምቢ አላልኳትም። አሁንም ቢሆን ቲና፣ ምንድን ነው የምትፈልጊው? ምን ላምጣልሽ?
ውሸታም! አሁን ማሚ ስትመጣ ነው። አምላክ ሆይ ይቅር በለኝ፣ ይቅር በለኝ።
ለሊ በኤላ ምክንያት እራሷን ልታጠፋ ችላለች። ይህም ደግሞ መድኃኒቶችን በመሰብሰብ አብዝታ በመውሰድ እራሷን ልታጠፋ ሞክራለች። ቤዛ ሌባ በማስገባት ቤት ውስጥ ወርቆችን እንዲሁም ብሮችን አውጥታ ለመስጠት ስትሞክር አሹ ከእንቅልፉ ባኖ ነበረ። ማነህ ምንድነህ በማለት ቅልጥሙን በመስበር ከቤት ያባረረው። ቤዛም ወደነ ፍቅር እናት ቤት ማለትም እክላሷ ልትሰርቅ በገባችበት ሰዓት አረ ድመት ናት መሰለኝ አደይ ነይ እስኪ መብራቱን አብርልኝ በማለት ሲበራ ግን ቤዛ መሬት ላይ ተኝታ ነበረ የተገኘችው። አጉል ልማድና አጉል እጅ ይኸው ያዋርዳል። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሰላማችሁ ይብዛ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። እንዲሁም ሀሳብ አስተያየታችሁን በ comment አስቀምጡልኝ። አደይ ድራማ 106ን ይዤላችሁ መጥቻለሁ። በባለፈው part ቤዛ ባባሪ ሌባዋን ወደነ ፍቅር ግቢ በማስገባት አሹ በተኛበት ሰዓት በሩን ከፍታ ቀስ ብላ በማስገባት ነበረ ነገሮችን ሁሉ እሱ እንደተኛ ልታደርግ ብትሞክርም ነገር ግን እዚህ ጠብቀኝ ብላ ትተው እንደሄደች አሹ በህልሙ ሮማንን እያለመ ነበረ። እሱም ደግሞ አፈቅርሻለሁ በማለት ፍቅሩን ሲነግራት እሷ ግን ሁለታችሁም ወንድም የምላችሁ ታፈቅሩኛላችሁ ማለት ነው በማለት ነበረ። እኔ እንደዛ አልጠብቅህም፣ የምትንከባከበኝ ለፍቅር ብለህ ነበር ወይ ስለምታፈቅረኝ ነው ወይ በማለት ጠይቀው ነበረ። ይህም ደግሞ ያየው በህልሙ ነበር። ልክ ከህልሙ ሲነቃም ያገኘው ሌባ ገብቶ ከጎኑ ቆሞ ነበረ። አሹም በያዘው ዱላ በማርበድበድ ምን ልትሰራ ገባህ? ማን ያስገባህ? በየት ነው የገባህ? እያለ ጥያቄውን ሲያጠያይቀው ሌባውም አረ ተሳስቼ ነው፣ በር ተሳስቼ ነው አሹ ይቅርታ በማለት ይነግረዋል። እህ ስሜንም ታውቃለህ ማለት ነው፣ ስለዚህ አንተ የለመድክ ሌባ ነህ በማለት ነበረ እየተናገረው። አሹም አልለቅህም ዛሬ እንዴት ብትደፍር ነው በማለት እግሩን መቶት እየሮጠ ሊያመልጥ ችሏል ማለት ነው ሌባው። ቤዛም ወደ ፍቅር እናት ቤት በመሄድ ሰርቃ ለሌባው ማለትም ለተባባሪዋ ልትሰጠው ነበረ። ነገር ግን እንዳሰበችው አልተሳካለትም። ገብታ ስትንጎዳጎድ የፍቅር እናት ነቅታ ነበረ። እሷ ምንድን ነው የሚንቀሳቀሰው በማለት ቀና ብላ ስታይ መሬት ላይ ትተኛለች። የፍቅርም እናት አደይን በመጥራት ነይ እስኪ ድመቷ እዚህ ስር ገብታለች መሰለኝ ታንኮሻኩሻለች፣ መብራቱን አብሪልኝ በማለት አደይ ወደ ፍቅር እናት ቤት በመምጣት መብራቱን ስታበረው መሬት ላይ ያየችው ነገር ግን እጅግ ነበረ ያስደነገጣት። ይህም ደግሞ ቤዛ መሬት ላይ ተኝታ ነበር ያገኘቻት። እንዲህ ቤዛ ምን ታደርጊያለሽ እዚህ ብትላት ፈርቼ እኮ ነው እዚህ መጥቼ የተኛሁት እንዳልረብሽሽ እንዳልቀሰቅስሽ ብዬ ነው በማለት ብታስተባብልም ነገር ግን ይህን ነገር ጠዋት እናወራበታለን፣ አሁን ውጭልኝ፣ እኔ ከእንቅልፍ የሚቀሰቅሰኝ ሰው አልወድም በማለት ሂጅና አደይ ጋር ተኝ ብትላትም እሺ በቃ አደይም እኮ እንቅልፍ ይዟት ስለነበር እንዳልቀሰቅሳት ብዬ ነው ይቅርታ በማለት ይቅርታ በመጠየቅ ክፍሉ ትወጣለች። ከክፍሉ በመውጣትም ወደ አሹ ጋር ነበረ የወረደችው፣ ማለትም በር ማለት ነው ያስገባችው ሌባ ስለነበረ ማን ነበር እዚህ ያለው ማን ነበረ በር የከፈተው እያለች ብትጠይቀውም ይሄ ነገር ሰው እንደመጣ ታውቂያለሽ ማለት ነው፣ ይሄ ነገርማ በቃ ተዘጋጅታችሁበት ነው ማለት ነው በማለት አሹም ሊባንና ሊነቃ ችሏል። ምክንያቱም ቤዛ እጅግ ያስታውቅባታል፣ አጠያየቋም ደግሞ እንደሚያስታውቅባትና እሷ እንዳስገባችው የሚያመለክት ስለነበር ማለት ነው። አደይም እዚህ ምን ታደርጊያለሽ አሁን ፈራሁ ብለሽ አይደለም ወይ የመጣሽው በማለት ብትጠይቃትም አደይ አንቺ አይመለከትሽም ልትጠይቅኝም አትችይም በማለት ነበረ አደይን አመናጭቃት ወደ ውስጥ የገባችው። ነያ እኔ ጋ ተኚ ስትላት አሁን አታስፈልጊኝም በማለት ነበረ የጠየቀቻት። ስለዚህ አሹንም አደይ ችግር አለ ወይ ስትለው አዎ ችግርማ አለ፣ የሆነ ነገር ደብቃናለች በማለት አሹም ለአደይ ይነግራታል። በቃ ነገ እናወራበታለን በማለት ወደ ቤት ገብተዋል። ሩታና ሮማንም ወደ አደይ ቤት አቅንተው ነበረ። የሆነውን ነገር ያው ስለሚያውቁ ይቅርታ እንዳረብሽሽ ብዬ ነው ሁልጊዜ የማልመጣው በማለት ሮማን ብትላትም አረ ችግር የለውም አስቸገርኳቸው አይደለ በማለት ትመልስላታለች። እነሱም በሚጫወቱበት ሰዓት ሩታ ትመጣለች። ሩታ የሚሆነውን ነገር ሰምቻለሁ፣ ሌላ ራስሽን ጠብቂ፣ ራስሽን መጉዳት የለብሽም። እሱ አንቺን አጣሽ እንጂ አንቺ እሱን አታጭውም። አንቺ በቦታሽ ተገኝተሻል፣ እሱ ግን ትቶሽ ሄዷል። ስለዚህ አንቺን የመሰለ ልጅ ደግሞ ቀረሽበት እንጂ አልቀረብሽም በማለት ራስሽን ጠብቂ ትላታለች። እሷም እሺ አመሰግናለሁ ስላስጨነኳችሁ ይቅርታ ብላ ብትጠይቅም ነገር ግን አደይ ናት አይደል እናንተን የላከቻችሁ በማለት ጠይቃ ነበረ። ምናልባትም አደይ ልትሆን ትችላለች አሁን ኤላ ትቶሽ እንዲሄድ ያደረገችው በማለት ሩታ ትናገራለች። ሩታም የለሊንና የአደይን ጓደኝነት ፈጽሞ አልወደደችውም። ምክንያቱም በፊት ላይ የለምለም ማለት የለሊ ጓደኛ ስለነበረች ዛሬ ላይ ግን ሌላ ጓደኛ ስለያዘች ትንሽ እየቀናችና እየተነደደች ትገኛለች። ምናልባትም በእሷ ምክንያት ይሆናል፣ እሷ ኩያሽ አይደለችም በማለት ትነግራታለች። አደይን እኔ በጣም ነው የምጠላት፣ ስለዚህ ከአንቺ ጋር አትሆንም፣ ምናልባትም በዚህ ይሆናል ትቶሽ ሊሄድ የቻለው በማለት ትነግራታለች። ለሊም በምላሹ እኔ አደይን በጣም ነው የምወዳት፣ እሷም ደግሞ በጣም ነው የምትወደኝ፣ እሱም ደግሞ በዚህ ምክንያት አይደለም በማለት ትነግራታለች። በዚህ መሀል እንግዲህ አንቺ አእምሮሽ ጥሩ ነገር ስለማያስብ ነው እንጂ አደይ በእጅግ በጣም መልካምና ጥሩ ሰው ናት በማለት ሮማንም ለአደይ በማገዝ ትናገራለች። አይ አውቃችሁ ነው እሷ ተዋሻለች፣ እሷ እንደዚህ ናት ብትልም ነገር ግን እነሱ ሊሰሟት አልቻሉም። የፍቅርም እናት ቤዛን ስለ ሌሊቱ ስለ አዳሩ ልጠይቃት ጠርታት ብትጠይቃትም አደጋ እኮ ሄጄ ተኛሁኝ ሰላም አድሬያለሁ በማለት ትነግራታለች። ከዛም አሹ በመምጣት ሌባ ገብቶ ነበረ በማለት ይናገራል። እና ተስተካክለህ አጠብቅም ነበር ወይ እንዴት ሌባ ይመጣል በማለት ትናገራለች። በዛ ሌሊት አንቺ የታየሽው ብላ ስትነግራትም ድምፅ ሰምቼ ተነስቼ ነበረ ብትላትም ፈራሁ ብለሽ እኔ አልጋ ስር መተሽ የተኛሽ ለሌባ ወጣሽ ወይ? የፍቅር እናት አሁን ላይ የቤዛ ክፋትና የቤዛ የሆነ ነገር እንዳላት እየነቃች ትገኛለች። ዴቭና አደይም kitchen ቆመው በሚያወሩበት ሰዓት ቲና ትመጣለች። ቲናም በመሀላቸው ነበረ ገብታ የቆመች። ምን እያደረግሽ ነው ሲላት፣ አንተ ራስህ ምን እያደረግክ ነው እዚህ ከአደይ ጋር ምን ታደርጋለህ? በማለት ነበረ እየተናገረችው። ምንም አይመለከትሽም፣ በመሀላችን አትግቢ ሲልም አስጠንቅቋታል። አደይንም እንግዲህ አንቺ እኩያሽን እወቂ፣ አጠገብ ሁለተኛ ዴቭ አጠገብ እንዳትደርሽ በማለት ብታስጠነቅቃትም አደይ ግን እንደውም አንቺ ነሽ ቦታሽን ያላወቅሽው፣ ከዚህ በኋላ እዴቭ ጋር አጠገቡ እንዳትደርሺ እንደውም እነግርሻለሁ እኔ በማለት ነበረ ያስጠነቀቀቻት። አደይ እንግዲህ በዴቭ የመጣባትን ሁሉ እየተናገረችና እልክ ልካቸውም እያስገባቻቸው ትገኛለች። ምክንያቱም ፍቅር ራሱ እያስገደዳት ይመስላል። በሌላ በኩል ደግሞ ለሊ እኔ አልጠቅምም ምን አደርጋለሁ እዚህ ኖሬ በማለት መድኃኒቶችን ሰብስባ እራሷን ለማጥፋት መድኃኒት እየዋጠች ትገኛለች። ምናልባትም ዴቭና አደይ በመድረስ ያስጥሏታል ብዬ ተስፋ አደርጋለሁኝ። ፍቅር አንዳንድ ጊዜ ሁሉን ነገር አጨልሞብን ይሄዳል። በሙሉ ልባችን ሰውን ስናምን ያ ሰው ደግሞ ባመንነው ልክ ይከዳናል። ያን ደግሞ እኛ ተስፋ እንዳናገኝና የወደፊት ህልማችንን ሁሉ ጭልም እንዲል ነው የሚያደርግብን። ለሊም እንግዲህ የገጠማት ይህ ነው። መድኃኒቱ በእውነት ውጣው ይሰራ ይሆን ወይንስ ደግሞ እነ አደይ ደርሰው ያስጥሏት ይሆን? በቀጣይ ቪዲዮ አብረን የምናየው ይሆናል። እስካሁን አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። አብራችሁ ስላላችሁ በጣም ነው የማመሰግነው። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን።